ተመልካቾቻችን እንዴት ናችሁ? ሳምንታችሁ እንዴት አለፈ? ማራኪ ሾው በክፍል 2 በሳምንቱ ድጋሚ ተገናኝተናል። ምክንያቱም ባሳለፍነው ሳምንት ሁለት ምርጥ የሀገራችን ኮሜዲያን እዚህ ስቱዲዮ ጋብዘን በጣም አሪፍ ቆይታ እያደረግን ነበር። እናንተም በጣም በርካታ ሀሳቦችን ስትሰጡን ነበር። ከልብ ከልብ አድርገን እናመሰግናለን። ዛሬ ስለዚህ ቀጣዩን ክፍል ወደ እናንተ ይዘን እንመጣለን። ፕሮግራማችን ከዚህ ሰዓት ጀምሮ ክፍል ሁለቱ ዛሬ ፍጻሜውን ያገኛል። ዛሬም እንስቃለን፣ ዛሬም ቁም ነገር እናወራለን፣ ዛሬም እንዘፍናለን፣ እናዘፍናለን፣ እንጫወታለን። እናንተ በየቤታችሁ ደግሞ ሁሉንም ነገር ከኛ ታገኛላችሁ። አብራችሁን ቆዩ።
ትምህርት ቤት ህፃን ልጅ ሆኜ አንድ የሆነ ነገር የሚሰሩ ምናምን ህፃን ልጅ በጣም ትምህርት ቤት እንዴት የወላጆች ቀን ነበረ፣ ሰኔ 30 ምናምን የሚባል መዝሙሮች አሉ፣ ሙዚቃ አለ፣ ፈንዲሻው ዳቦ ቆሎ ምናምን ወላጆች መጣ። እሱ ነገር አሁን ለምን እንደማይኖር አለ።
የወላጆች ቀን የለ። አሁን እኮ color day፣ crazy day፣ water day ምናምን ነው የሚከበረው።
ለምን መሰለህ? ያን ጊዜ ቤተሰቦቻችን ከአስተማሪዎቻቸው ጋር contact የሚያደርጉበት በትምህርታችን ጥሩ ነበሩ ወይ ወይም ደግሞ ስነ ምግባራቸው የለቀቀ ነው ወይ ተብሎ ወይ ተጨብጭቡልን ወላጆች ደግሞ addition የሚያደርጉልን አለ።
አስጨብጭበ ነው ሁሉም ወላጅ ፊት።
ይሄ ማለት ምንድን ነው መሰለህ? ሁልጊዜ ለዓመት በዓል ምናምን ልብስ ይገዛል። ይሄኛው ነገር ግን በልዩ ደግሞ አንተን ማበረታቻ የሆነ ስጦታ የሚሰጥበት ጊዜ ያን ጊዜ ይህን ዘፈን እኔ እዘፍነው ነበረ። አንድ አስተማሪ በጣም የምወዳቸው በጣም የተከበሩ ጋሽ ተስፋዬ ይባላሉ። የአማርኛ አስተማሪ ጥላሁን ዘፋኝ የምትሆን ይመስለኛል ይላሉ። ከዛ በኋላ ነው የቆየ ሲሄድ ወደ ቀበሌ ሲሄድ እኔ ዘፋኝ ነበርኩ። ዘፈን ነበር።
ዘፈን ብቻ።
በጣም የማመሰግናቸው ብትፈቅድልኝ ግድም ነው።
እሺ። እሺ።
የፈለቀ ኃይሉ ሳክስፎኒስት፣ የታወቀ ሳክስፎኒስት፣ የእሱ አባት ኮሎኔል ኃይሉ ማለት የማዕከላዊ ዝነት ጥላሁን ገሰሰ የሙዚቃ ክፍል ኃላፊ ናቸው። እሳቸው እኛ ሰፈር ነበሩ። ዘፈን ስዘፍን አይተው ጥላሁን ለአንተ የሚሆን ነገር ይሄ አይደለም፣ ይሄ የምታረጋቸው የሰው መውደድ ያለ አንድ የሆነ ነገር ግንባር ላይ ያለ ወደ ኮሜዲ ቀይር። የድሮ ሰዎች በጣም ጎበዞች ናቸው።
አይተው ይረዳል።
አይተው አስበው ይነግሯል። ያን ደግሞ ፈተና አለ ምናምን አለ። ከዛ በኋላ ነው እንግዲህ እኔ ወደ ኮሜዲው ልመጣ የቻልኩት እዛው ቀበሌ ውስጥ ሆኜ አገር ፍቅር ቲያትር የከፍተኛ ውድድር ነበረ እና አክሊሉ ዘውዴ አሁን ሳክስፎን እሱ ከኔ ጋር አንድ ቀበሌ ነው። ቸሬ bassist ኡ አሁን ሚሊኒየም ባንድ ምናምን ውስጥ ያሉት እነ ያሬድ ያን ጊዜ እናውቃቸዋለን እኛ ታላላቆች ቢሆኑ ከእነሱ ጋር ሙዚቃ ሰራውና ኮሜዲ ነው የሰራሁት። ታማኝ መጀመሪያ ጊዜ እኔን ያወቀኝ የኮሜዲ ዘፈን በመግቢያ የሰራሁት ብሔራዊ ቲያትር ጤና ይስጥልኝ ታንታ እንዴት ናችሁ ተተንተ ወይ ስታምሩ ታንታ ከዓይን ያውጣችሁ ተተንተ እንኳን ዛሬ ያየኋችሁ ልሞት ነበር ናፍቄያችሁ ተተንተ ዳንደረ ይሄ ሙዚቃ መግቢያ ነው።
መግቢያ ነው ይሄ ያደረከው።
ከዛ ወደዚህ ለወጥኩት። ይሄ የኔ ፍቅር የኔ ቆንጆ የሚለውን ወደ አሁን ወደ እናንተ ወደምታውቁኝ ዘፈን
ወደ ማህበራዊ ወደ ኮሜዲ በጣም ደስ ይላል።
በዛ ነው እንጂ።
ስለዚህ በካሴት ደረጃ ምን ያህል አለ ዘፈን?
ሶስት አልበም አለ።
ሶስት አልበም አለ።
ሁሉም ዘፈኖች ግን የራሴ ድርሰቶች ናቸው።
በጣም ነው የሚገርመው። አሁን በጣም ብዙ ሰው አሁን ጥሌ ሲባል ኮሜዲያነቱ ወደ ጭንቅላት እየመጣ ነው አሁን ላይ ያለው ትውልድ በተለይ ቀደም ባለው እንዳልከው እንግዲህ አብዛኞቹ ከእናንተ ጋር ብዙ ስራዎችን አብራችሁ የሰራችሁም በዘፈኑ የሚያውቁ በጣም አሉ። ግን አሁን ለምሳሌ እኔ እንደው ዞር ዞር እያልኩ ጥሌ ስንት ሙዚቃ ስራዎች አሉት፣ ስንት አልበም አሉት ብዬ ብጠይቅ አሁን በምትለይ ልክ ላይመልሱልኝ ይችላል።
አይመልሱም።
አይመልሱም።
ለምን መሰለህ?
ያስባሉ። ያው
የመጀመሪያው አልበም እኮ ረጅም ጊዜ ሆኖ እና አያውቁትም። አሁን ያሰብኩትም ከነዛ ዘፈኖች ውስጥ የተወሰኑትን አሁን ወደ ሰራኋቸው አዲስ አልበም ሰርቻለሁ፣ ወደ እሱ አካትቻቸዋለሁ። ድሮም አያውቋቸው እና አሁን አንተ ያልከው ነገር እንዳይመጣ ወደ ሲዲም አልነበረም ያን ጊዜ ካሴት ወደዚህ ለማምጣት አሁን አንዳንድ ነገሮችን አስባለሁ።
በካሴት ነበር።
ግን almost ከ30 ዘፈኖች በላይ አሉኝ የራሴ።
በጣም የሚገርመው።
ሁሉም ኮሜዲዎች ናቸው።
ሁሉም ኮሜዲዎች ናቸው። በጣም ጥሩ። ሁለተኛ ጨዋታችን የሙዚቃችን ይቀጥላል። የሙዚቃ ዕጣ አንዳንድ ይቀረናል። ዘሚሊ በጣም እድለኛ ነህ።
ይገርማል። አንተ
የምትወደው ሰው ሙያ ገደበ ወንዝ ያፈራሽ እስኪ እንግዲህ ምንም ማድረግ አይቻልም።
ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ በማር ወተት አቀማጥለውሽ ባህር ቀሚስ አሳምሮሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ በማር ወተት አቀማጥለውሽ ባህር ቀሚስ አሳምረውሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ የቀስተ ዳመና ወንዝ ያፈራሽ ባለ ቀለም ውበት ወንዝ ያፈራሽ ይደምቃል ይፈካል ወንዝ ያፈራሽ አንቺ ያለሽበት ወንዝ ያፈራሽ ከአድማስ አድማስ ውበት ወንዝ ያፈራሽ እንደ ሰማይ ጸጋ ወንዝ ያፈራሽ ያንቺ ሀገር ይታያል ወንዝ ያፈራሽ ስንጤ ሲዘረጋ በምትሄጂበት መንገድ ያጅቡሽ ቤተ ዘመድ ልቤ በጣም ተመካ ውቤት ባንቺ ነው ለካ ወንዝ ያፈራሽ አድማዊ መቀያችን መናፈሻው መስካችን ከፏፏቴው ከምንጭ እንደርስ እንራጭ።
ይሄ በጣም በቃ አንደኛ
በእውነት
እሺ፣ thank you.
Thank you ምናምን ምናምን አትልም።
ኧረ ብያለሁ ብያለሁ፣ በጣም እወዳችኋለሁ።
እወዳችኋለሁ፣ እኔ አሁን እንደዛ ማለት መብት ሞራልም የለኝም ስለማልችል ድምፄ ባይዘው ያው በጣም ከባድ ነው።
እንዳትዘፍን
እንዳዘመን ስለ በጣም ተማረብኛል ማለት ነው።
እንደው እዛው እንደተከደነ ቢቀመጥ።
እንደተከደነ ይቅር የኔ ልጅ።
አንተ ከዘፈንክማ በቃ ዳይኖሰር ታመጣብናል። ሊመጣ ነው።
እኔ ከዘፈንኩ ዳይኖሰር ይመጣል።
ለምን ጠላት እንዴ?
አይ አንተ ፕሮግራም ላይ ትንሽ አይቼ ነው።
ስዘፍን አይተኸኝ ነው። ወይኔ ወደ ጓዳ
ወደ ጓዳ ገባ።
እኔ ነኝ የገባሁት ወደ ጓዳ።
ማና እኔ ማለት ነው። እኔ እዛው ነኝ። አንተ ወደ ጓዳ ገባ፣ እኔ ስዘፍን
አልነግረውም ነበረ እንዴ? ተው አቁም ብለህ እዛው ሆነ።
አልሰማም አለኝ። አልሰማም።
እኔ እኮ አልሰማም፣ ችግር አለብኝ። እኔ እኮ አልሰማም።
አንድ ሰው እኮ በዚህ ጨዋታ መካከል አንድ ጊዜ መድረክ ቀጥታ እየመራው ነበረና የሆነ ሰው ቴሌቪዥን እየተላለፈ ነው በየቤቱ እና ቦርሳ ጠፍቶብኛል ንገርልኝ ይለኛል።
እሺ
እኔ እዚህ ስናገር በየቤቱም እንደሚሆን እንዴት አድርጌ ልንገርልህ?
እሺ
በጣም ደጋግሞ ሰውየውም ተቸግረው ይሆናል ውስጡ ወይ document። ከዛ እባካችሁን እዚህ አካባቢ እባካችሁ የኪስ ቦርሳ የወደቀበት ሰው አለ፣ ውስጡ document ኦች ምናምን ስላሉ ካገኛችሁ አምጡና ለእኔ ስጡኝ፣ እኔ ለባለቤት። በየቤታችሁ ያላችሁ በየእግራችሁ ስር በየወንበሩ ስር ምናምን ይሄዱ።
ፈልጉት በየቤት። እሺ
በሳምንቱ አንድ ሰውዬ የሆነ ቦርሳ ይዞ ያን ያልከው ቴሌቪዥን ከእኛ ቤት አግኝቼልሃለሁ ብሎ ሙድ አልያዘብኝ። የራሱ ቦርሳ
የራሱ ቦርሳ አውጥቶ mood ያዘ።
አሁንም እንደሱ አንተ እየዘፈንክ እንዴት ልነግርህ እችላለሁ?
Mood ነው የሚይዘው። Mood ብትይዝብኝ ይሻላል። ሚሊ ያው ሁሌ mood እንደያዘብኝ ነው፣ ችግር የለውም።
ፈዟል ደግሞ ሚል ዛሬ።
ፈዘዘ እንዴ?
ጎበዝ ልጅ ነበር።
እንዲህ ድምፁ ነዋ በቃ እንትን ተመስጦ ይጠይቃል እኮ ሙዚቃ አይደል የሚል።
ጠንከር ያለ ጥያቄዎች ብትጠይቀው ደግሞ ደስ ይለኛል።
እውነት ጠንከር ያለ ጥያቄ ልጠይቀው እንዴ? የሆነ ከባድ ሚዛን የሆነ ጥያቄ፣ ከባድ ጥያቄ ልጠይቀው፣ የምር ልጠይቀው።
ጠንከር ያለ ጥያቄ።
ኧረ
ከፍልፍሉና ከምትኩ ፈንቴ this is ከባድ ጥያቄ።
ፍልፍል ፈንቴ እንዳትል፣ ፍልፍል ፈንቴ ላለመጣላት።
ስማ፣ ላለመጣላት ፍልፍል ፈንቴ።
ሁለቱም።
አይቻልም። አንድ ምረጥ ተብሏል።
ሁለት ሚስት ቀረበልህ፣ አንዱን ነው የምታገባት ተባለ። ሁለቱን አንዱን ምረጥ፣ ካለበለዚያ ደግሞ አልመልስም።
አልመልስም።
የምር?
እውነት።
ለምን አትቀር ያልመለሰ አንዳንድ ጥፊ ብትል እኔ እናንተ አሁን እንዴት ተደስተን ነበር።
ካልመለሰ ደግሞ በጥፊማ አይቀጣም። ካልመለሰ እሺ፣ ቅጣቱን አንተ ቅጣ። ለእድሉ ለአንተ ሰጥቻለሁ።
እኔ በጥፊ እናቴ ትሙት ወለውለዋለሁ አምኖበት ከገባ።
እንዴ!
ጨዋታ ነው እንዴ? በቃ አምነበት ትገባለህ።
እሺ፣ ከምትኩ ፈንቴና ከፍልፍሉ ምረጥ አልኩት፣ አልመልስም አለ። ስለዚህ ይቀጣል። ቅጣቱን ደግሞ
መች እኮ አልተደራደርንም።
ገና ነው። እንትን አላረግንማ።
Deal የሚባል ነገር
እሺ፣ የመጨረሻ እድል ሰጥተናል። ትመልሳለህ አትመልስም?
ታረጋለህ። መጀመሪያ ትስማማለህ።
ትመልሳለህ አትመልስም?
ችግር የለውም። አይ ከምትኩ ፋንታዬና ፍልፍሉ ፍልፍሉ።
እ? ፍልፍሉ ለአንተ በጣም ጥሩ። ስለዚህ ከጥፊ ድናል።
ችግር የለውም።
ከጥፊ ድናል። ከጥሌ ጥፊ። ጥሌ እኮ እጁን በቃ እንደዚህ አቀባብሏል።
በእንትናቸው ነው መሰጣት።
እጁን አቀባብሏል።
እውነት ትጥል ነበር እዚህ።
በእውነት ቆሜ ያላየውን መሬት አጋድመህ ልታሳየኝ።
ተነገ ወዲያ ነበር ተነገ ወዲያ ነበር ስቱዲዮ ሲከፈት የምትገኘው።
ምንድን ነው አንተ ስቱዲዮአችን እንኳን ሁሌም ክፍት ነው።
ይሄ አሪፍ idea ነው።
ምንድን ነው?
ተናዶ እንደ ሁሉ እንደሚል አዎ የእሱን ዘፈን የሚመስል ስለሚሰራ በዛ ምክንያት አሁን አግኝቶታል።
ታሽጓል ነው የሚባለው እንደውም እዛው ላይ በጣም ደስ የሚል ጨዋታ ነው።
ሰው እኮ አንዳንድ ጊዜ የምንዋደድ አይመስለውም። እውነቴን እኮ ነው የምልህ። እንዲህ እውነት አይደለም የምንነጋገረው። አንዳንድ ጊዜ ሚዲያ ላይ ጥሩ ነገሮች እውነቶችን ማስቀ የኔን የሚመስል ነገር እሱ ከሰራ የምንግባባ አይመስላቸው። ሀሳብ ሁሉ share እናደርጋለን። ለመሰለህ የራሱ audience፣ የራሱ መንገድ፣ የራሱ እንትን ስለሚያፈራ እና አሁን እኔ እዚህ ጋር በጥፊ መተው የእሱ ዘፈን የሚመስል ስለሰራ ያችን ቂሙን ነው ተወጣበት ምናምን የሚል።
እኔ አንተን አንድ ጥያቄ ልጠይቅህ።
Okay።
ከቴዲ አፍሮና ከጎሳዬ ተስፋዬ
እንዴ ቴዲ አፍሮ ነው።
በአንድ የመለሰ
አሁን ባልልም ሰው ይቀየማል። እንዴ ሰው ብዬ አይደለም truth ኡ ነው እንጂ እንዴ truth ኡን ነው እንጂ ምን ሁለቱም ለእኔ ጓደኞቼ የሙያ ባልደረቦች እንደውም ጎሳዬ ነው ጓደኛዬ።
ለምን ሰው ብለህ ነው አንተ የምትመልሰው? እኮ እንደዛ በል። ሰው ይቀየማል። ትገናኛላችሁ? እውነት
እንዴ ጎስሽ በጣም በጣም አሪፍ ጓደኛ ነው።
እውነት
ግን የኔን ስሜት ዝም ብዬ ብድግ እያደረኩ እየቆረስኩ አልሰጥህም። ስሜቴ የገዛውን ነው የማወራህ።
ስለዚህ ስሜት ለአንተ more ለቴዲ ይሸነፋል።
ስለዚህ ይሄ ደግሞ ማበላለጥ አይደለም፣ ሙያዊው ላይ public ላይ ቀርቦ ለእኔ የሰጠኝ ጥሩ ስሜት ጎሳዬ አይደለም እያልኩ አይደለም። ጎሳዬ የራሱ category አለው። ግን አበላልጥ ካልከኝ ቴዲ አፍሮን አስበልጠዋለሁ። ይሄ እኮ ምን አሁን እሱ ተጨነቀ ምናምን ምን ያስጨንቃል? መናገር ነው በቃ። ስሜትህን አይደል የተጠየቀው?
እውነትህን ነው።
ስሜትህን መናገር ነው። ከዛ በኋላ ቅር ካላች
ስለዚህ በጣም
አይ ሁለቱም ጓደኞቼ ስለሆኑ ጓደኞቼ ናቸው።
ሰዎቹ ጋር ወይ በጓሮ ቅር ያለው ጋር አረቄ ይዘህ ትሄድ እንደሆነ
ገብቶሃል?
ሰማው መጨረሻ ላይ ቅር ያላቸው ካሉ በጓሮ በኩል አረቄ ይዘህ
እንደ ዓመት በዓል አረቄ ይዘህ በጓሮ ባለፈው ጊዜ ስላላመሰገንኩ በቃ ምናምን ልትል ነው እንዴ? መናገር ነው ፊት ለፊት ምንድን ነው የሆነ
መናገር ነው በቃ በግልጽ።
አሁን እንዳልከው እኔም እንዳንተ ነው የመጣብኝ። ጓደኞቼ ናቸው። ገብቶሃል? ግን ራሳቸው እንደ ስራቸው መደብ አላቸው።
ቆየ እኮ በጣም አሰብክበታል። ለምን ታስብበታለህ?
አይ እንደዚህ አይነት ጥያቄዎች ላይ መጠየቅ አልፈልግም ነበረ ማለት ብዙ ጊዜ እንትን የሚሉ
ስሜት
ጥሌ አንተ አንድ ሙዚቃ ይቀርሃል። እሺ እዛ ላይ እናያለን። መልካሙ ተበጀ ይላል። ምን ነው በጣም ቸኮልክ የምር?
በጣም ደስ ይላል። ለምን መሰለህ እኔ ራሴ ረጅም ጊዜ ሳይሆን የተወሰነ ጊዜ ጠፍቻለሁ። አንድ አልበሜ ላይ አሁን መነሻው ላይ እንደምን ዋላችሁ የሚል ዘፈን አለ። እሱን የሰራሁበት ምክንያት እንደ አዲስ ምዕራፍ ለመምጣት ስላሰብኩ ነው። ይሄኛውም ዘፈን ደግሞ እንደ አጋጣሚ ስለተገጣጠመ ከሱ ዘፈን ጋር ያኛው እንደምን ዋላችሁ ደህና ናችሁ ባታቁኝም ባላቃችሁ ምናምን የሚል ነው። ሰላምታን የሚለዋወጥ ደግሞ ሰላምታ culture ኣችን ነው፣ ባህላችን ነው።
ምንም ጥያቄ የለውም።
እና ይሄኛውም ደግሞ ሰላምታ ደስ የሚለኝ ዘፈን ልጅነቴንም የሚያስታውሰኝ ያው በጣም ቆይቷል እንዳትል እንጂ ልጅነቴን አስታውሰዋል።
እሺ
ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ የናፈኳችሁ የቤተሰብ የወዳጅ የአገር ትዝታ አይረሳም ጊዜም ባዘን በደስታ። መልካሙ ተበጀ እጅግ በጣም እንወዳለን።
አሳጠርክብን ግን የሆነ በቃ እኛ ስሜት ውስጥ ልክ ወደ እየገባን አይደል ቁርጥ አደረገብን።
ጨምር እንጂ አትለውም እንዴ? ጨምርልን እንጂ።
ኧረ ኑሮ ውድ ነው እንዴ! ከዚህ በላይ እንዴ! በቦታውም በዚህ አልመጣም።
በጣም እናመሰግናለን። በጣም ቆየት ያለ ዘፈን ያስታወስከን አይደል?
አያስ
በጣም
በጣም ቆየት ያለ ዘፈን ነው። መልካሙ ተበጀ በጣም በሀገራችን ሙዚቃ ታሪክ ውስጥ እንግዲህ ያው አሉ ከሚባሉ
ተወዳጅ
እጅግ በጣም በእውነት ጋሽ መልካሙ በጣም በጣም ጥሩ ድምፃዊ ነው።
በጣም አንዱ ነው።
ዜማ ግጥሞቹ
በጣም ጥሩ ዜማዎቹ።
በአካል ተገናኝታችሁ ታውቃላችሁ?
ጋሽ መልካሙ በጣም ወዳጄ ነው። እኔ ብሔራዊ ቲያትር ሰራ ነበር።
እውነት? አዎ አዎ።
አራቱም ቲያትር ቤት ሰርቻለሁ።
እውነት የት?
አገር ፍቅር፣ ማዘጋጃ ቤት፣ ራስ ቲያትር፣ ብሔራዊ ቲያትር።
ራስ እና ብሔራዊ።
ብሔራዊ ቲያትር ለተወሰነ ጊዜ ከታማኝ በኋላ የተወሰነ ጊዜ መድረክ መራው።
አዎ።
ከዛ አገር ፍቅር ሄድኩ። ከዛ በቋሚነት ራስ ቲያትር ነበር። የሚገርምን አንድ ነገር ግን እንዳትቀየሙኝ፣ ሁለት መስሪያ ቤት አንድ ጊዜ ተቀጥሬ
ምንም ችግር የለውም። ደሞዝ በላ ሁለቱም ጋር።
አይ እንደሱ ጥሩ አይደለም፣ ግን በቃ ተቆጥተውኝ ምናምን እኔ አላወኩም ነው።
እሺ
እዚህም ግባ ሲሉኝ ገባው፣ እዛም ግባ ሲሉኝ ገባው ማዘጋጃ ቤት ነው።
እሺ።
ከዛ በኋላ payroll ላይ ሲፈረም እዚህም ፈረም እዛም ፈረም ምንድን ነው ሲሉኝ እንዴ አይቻልም እንዴ ምናምን ስላቸው አሁን ትልቅ ባለስልጣን ናቸው፣ ስራ አስኪያጅ የነበሩት ሴት ናቸው።
እዛም ፈርመ ባላወቀ እሺ።
ሳቁ በቃ ጠሩኝና ኧረ እንደዚህ አይደረግም ጥላሁን ስለምንወድ ግን
ኮሜዲያን ስትሆን እኮ አንዳንዴ አይ በቃ እንትን ይላል ውይ እኮ በቃ ምናምን ብለህ ሸውደህ ታልፋለህ።
ሰዎች የሆነ ነገር ያልፈዋል። ታዲያ እንትን አዎ
ሚሊ በኮሜዲያንነት ሸውደህ አታልፍም? አንዳንዴ ማለት ኮሜዲያንነትን ተጠቅመህ
ችግር ገጥሞኝ
አዎ ያጋጥማል።
የሆነ ያለ ችግር ገጥሞ ወይ
ችግር ገጥሞኝ
አዎ
የሆነ ቦታ እሱን እኮ ነው የምልህ።
አልፌያለሁ። እኔ ለምሳሌ ማታ ድሮ ክለብ ሰራ ነው
አዎ በጣም
እሺ
በዋቢ ሸበሌ እና ስወጣ የሽልማት ገንዘብ ምናምን እንደምንይዝ ይታወቃል። ከዛ ሲሄድ በቃ ያዙኝ። እሱን ነገር በኮሜዲ ሰርቼዋለሁ።
እሺ
የተስፋዬ ካሳ ምናምን ማስታወሻ ላይ በቃ ከዚህና ከዚህ ያዙኝ። አንተ ግንድ በሚጥሚጣ የበሉ ነው የሚመስሉት።
አንግል አደረጉ በቃ።
እንዲህ እንደዚህ አይነት ሰውነት ግንድ በሚጥሚጣ የሚበላ ሰው ታውቃለህ? በቃ ምን ያሉ ያስፈራ። በቃ እንዲህ ይዘውኝ ብቻ አምጣ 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 ይሉኛል። በዚህኛ ይዘውኝ እኔ አየር ላይ ነኝ እኮ ታች ወርደን እንነጋገር።
እሺ
እንዴት ነው አየር ላይ አድርጋችሁ አምጣ አምጣ የምትሉት? ምድር ላይ ሆኜ እንኳን እንነጋገር እንጂ ስላቸው አንደኛው እዚህ ጨርቅ ኧረ ልቀቁት
ታች ወርደን እንነጋገር አለ።
ልቀቁት ልቀቁት ይላል። ጥሎ እኮ ልቀቁት ምናምን።
ጥሌ ነዋ።
ከዛ ልጆች እንደዚህ አድርገው አየኝ። አንተ እንደ ዕቃ ማለት ነው።
ግልብጥ ገለበጠህ እንደዚህ በቃ
እንደዚህ አድርጎ አየኝ ነው እንዴ ጥሌ ሰላም ነሽ ብሎ ቁጭ አድርጎኝ ሰላም አለን ደህና ነኝ እግዚአብሔር ይመስገን ምናምን።
ዱብ አወረደ እፎ ያልካል።
ከዛ አወጣው ብር 700 ምናምን ብር ሽልማት ነበር።
በአንድ ቀን መለሱልህ።
አንዱንም ብር አልወሰዱም። No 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 ጥሌ በቃ ያዘው ምናምን ያዘው ምናምን ብለው ከፍቼ ወደ ቤቴ ሄጃለሁ።
በጣም ደስ ይላል።
አንዳንድ ጊዜ ኮሜዲያን መሆን ጥሩነቱ ከዛ ከምትሰራው ነገር ከሚያስቀው ነገር ያገናዝቡና ይለቀዋል እና
በጣም
ያዝኑልሃል።
እንደዚህ ችግር ውስጥም ብትገባ አንዳንድ ጊዜ የምትወጣበት አለ። ይሄ እውነተኛ ነው። ከዛ በኋላ ነው እሱ ላይ ቀጥዬ እኔ create አደረግኩት ስጽፈው በቃ እነዚህ ሰዎች እዚህ ጋር ቢይዙኝ ቢያንጠለጥሉኝ፣ ከዛ በኋላ girlfriend ብትደውል ስልክ እዛ ላይ እኮ አየር ላይ ሆኜ ማለት ነው። ከዛ ምንድን ነው ሲል እና ይኸኛው አበጥረዋለሁ፣ ይኸኛው አታበጥረውም፣ ይኸኛው እናበጥረዋለሁ ምንድን ነው ስትለኝ እየተበጠርኩ ነው ምናምን ስላት ትንሽ ቆይታ ደውላ እስካሁን ድረስ መበጠር ያቆያል እንዴ? ትንሽ ትንሽ በጠር በጠር አድርገህ ምን አለ ብትመጣ እሷ ፀጉሬን ነው የምታስበው። ገብታ እንደሱ አድርጌ የሰራሁት አለ። በሄድክበት ቦታ ሰው ጥሩ ሰላም፣ ጥሩ ፍቅር ይሰጣል፣ ጥሩ ፈገግታ። ዘፋኝ እኮ እንደሱ አይደለም። አይ እንነጋገር፣ ቅር እንዳይላቸው ዘፋኞችን የሚያዩት እይታ እና እኛን የሚያዩት እይታ ይለያይ።
እሺ
እሱም በዚህ አድናቂ ነው ምናምን አንተን እኮ ጓደኛ ነው ጥሌ ምናምን ብሎ አቅፎ ምናምን ይዞ አብሮ ሆኖ ልክ ቤተሰብ አድርጎ ዘፋኝ ሲሆን የሆነ ነገር የምታከብደው አለ።
እቅፍ አድርጎ ምናምን ያወራል። ዘፋኝ ሲሆን ግን የሆነ አክብደህ ራቅ አድርገህ
ታካብዳላችሁ እንደ ዘፋኞች አታካብዱም፣ ግን የሆነ ሰው ግን ከበድ አድርጎ ያያቸዋል።
አታካብዷ።
ቀለል አድርጉና እንደኛ ቢኮን
ራሳቸውንም አንዳንዴ በጣም ቆልለው የሚቀርቡ በጣም ብዙ ዘፋኞች ናቸውና ራሳቸውን ለቀቅ አድርገው እንደናንተ
እሱም ጥሩ አይደለም። እሱም ጥሩ ስለማይሆን እሱን ላለማለት ፈልጌ ነው። አንተ ስላልከው በዛ በኩል ይለፍ፣ እኔን ተው።
አረ እኔን አጋፍጣ አንተ ወደዚህ
በሱ በኩል ይለፍ፣ እኔን ተው።
አዎ
ዘፋኞቻችን ራሳቸውን ከበድ እያደረጉ ባይቀርቡ ወደ አድናቂዎቻቸውም ወደ ሚዲያም ሲመጡ እንደው ራሳቸውን ባይቆልሉ ለቀቅ ይበሉ ነው የምትለው።
አሪፎች እኮ አሉ። ለምሳሌ መግለጽ ይቻላል። አብዱኪያርን ተመልከቱ። ይሄ best friend በጣም ጓደኛ።
በጣም ያራዳ ልጅ ነው።
እኔና አብዱኪያር እኮ መርካቶ መሀል ገብተን ስኳር ድንች አስልጠን ቁጭ ብለን እየበላ መዓት ሰዎች ተሰብስበው ቡና ተፈልቶ ምናምን ትወጣለህ። ይህንን ማድረግ ከባድ አይደለም
አይደለም።
አይደለም ያ
እንዴ? ሱፍና ከረባት እኮ አይደለም፣ public ኡ አይደል እንዴ የሚያጨበጭብልን? ለምን መስኮትና በር ዘግተህ ትሄዳለህ እንዴ?
በጣም
ዝቅ ብለህ ሰላም ስትለው ደስ ይለዋል።
በጣም
Public ጋር አብረህ ስትለው ደስ፣ እንዴት እዚህ ጋር ትቀመጣለህ ይለዋል። እንዴት እዛ ጋር ትሆናለህ ምናምን ይለዋል። ምን ከ public አይደል እንዴ እኔ? ስለዚህ ያው መኪናው ምኑም ምኑም የመጣው ከ public ጭብጨባ አይደል እንዴ? Public አይደል እንዴ የሰጣት?
አዎ ቤቷም የመጣችው ከዛ ነው፣ የህዝብ ነው።
ስለዚህ ንብረትነቱ የነሱ ነዋ ያንተ። ስለዚህ ምንድነው ጎንበስ ብለው ብዙ አርቲስቶች ጠጋ ብለው ከህዝቡ ጋር ቢጫወቱ ደግሞ ደስታ ትፈጥራለህ። በጣም ነው ደስ የሚለው።
በጣም
ብዙ idea ዎች ታገኛለህ፣
የሚገርም ቦታዎች ላይ ሄደህ ተስፋዬ ካሳ
idea በጣም ታገኛለህ።
idea ታገኛለህ።
ተስፋዬ ካሳ አሁን ዶሮ ማነቂያ እኔና እንሂድ ብሎ ሄደ። እዛ ጋር ያሉት ጓደኞች የሚወዳቸው ተሰብስበው ብታይ እናቶች እናቶች ናቸው። ተስፍሽ መጣ ይላሉ። ያለውን ነገር ይሰጣል፣ አብሮ ይበላል፣ ይጠጣል። ፈንዲሻ ተደርጎ ቡና በቃ ከዚህ በለጠ ህይወት አለ ወይስ ንገራቸው።
ከዚህ በላይ ምን ህይወት አለ? በቃ እኔ ልንገራችሁ፣ በእኔ በኩል ይለፍ እንደዚህ ይለፍ።
አይ በእኔ ያገባል እንደሱ ቢሆን ጥሩ ነው ጥሩ ነው።
Already ሰምተዋል፣ ሰምታችኋል።
መስመር ነው የሰጠነው፣ መስመር ነው የሰጠነው።
አሪፍ ነው።
መስመሩ ሰጥተናል። ለማንኛውም በአርቲስቶችም ብቻ ሳይሆን በኮሜዲያነትም በድምፃዊነትም ሳይሆን በአጠቃላይ ይሄ ትልቅ
አሪፍ idea ነው። እውነት ነው።
አርቲስት።
ቦታ ላይ ያሉ ሰዎች ወደ ህብረተሰቡ ቀርበው ከህብረተሰቡ ጋር ስትቀርብ ነው ችግሩንም የምታውቀው የምትረዳውም። እና ለዛ ያበቃህን ማህበረሰብ ለዛ ያበቃህን ህብረተሰብ ደግሞ መጥቀም አብረህ ከጎኑ መሆን በጣም ደስ ይላል።